ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ወደ ውጭ ወጥቼ ነበር። ጣና ዳር ዳር ውስጥ ውስጡን ለመሄድ ጉዞ ላይ ነበርነን ዛሬ ማለት ነው። እስኪ አሳዩኝ መልኬም እስቲ ጥቁር ይበልና ከማህበረሰቡ ጋር አንድ አይነት እንዲሆን ብያቸው እንግዲህ እንደምታዩ እንዲህ ጭፍረረረር ብዬ chapstick መቀባት የለ ምን የለ። እናም ከዚህ ጋር ሻወር እየወሰዱ ነው። እንግዲህ የክፍለ ሀገር ልጆች የሆናችሁ ትዝ ይላችሁ ከሆነ ወንዝ ስናገኝ ማለት እንዲህ ነው ቁምጣችን አወልቀን ጨፍጨፍ የምንል የነበር ሕፃን እያለን ማለት ነው። ዛሬ ደግሞ እንግዲህ ትልቆቹ እዚህ አካባቢ ውሃ ለመቅዳት የማይችሉ ጎዳና ላይ ያሉ እና ደግሞ በቃ ጣና ዳር መታጠብ ደስ የሚላቸው እዚህ ውስጥ ነው የሚታጠቡ ማለት ነው። እንግዲህ ሸበላውም ያው እዚህ ጋር ቆሟል፣ እጁን በኪሱ ከቶ እኔ ስራዬን እየሰራሁ ነው። እንግዲህ ሰዎቹም ካሜራ ስቀርጽ ፈጠጥ ፈጠጥ እያደረጉ ያያሉ። በነገራችን ላይ ካሜራ ስቀርጡ ሁሉም ሰው ነው የሚያያችሁ። ያ ነገር ደግሞ ሊያስፈራችሁ አይገባም። ሰዎችን እስካልቀረጻችኋቸው ድረስ ምንም side effect የለውም እና ደግሞ የሚጎዳ ነገር አይደለም። ስለዚህ ካሜራ መሀል ከተማ ምናምን ሆኖ ለመቅረጥ አልመቸን ቢል ራሱ በቃ normal እንደሆነ ራሳችን ማሳመን አለብን እንጂ ሰው በጣም ስለሚያፈጥ ያስጠላል። እዚህ ጋር ደግሞ የምታዩት ይኸው ከውሃው ዳር ልብሳቸው ታጥቦ እዚያው በዛፍ በዛፉ ሊደርቅ ተዘርሮ ያለ ልብስ ነው እና ጣናችን ትመስላለች። በሩቁ ነው በነገራችን ላይ የቀረጽኋትኝ። ዝም ብለን ወጠን ነበር። እዚህ ጋር ደግሞ እንደምታያቸው ሳይክል እየተጋለበ ነው ትላላችሁ። በጣም ነው የሚያምረው የምር ሰው ሁሉ ተንቆርጠጥ ቆርጠጥ ብሎ የሚታጠቡትን ሰዎች እያዩ ነው ማለት ነው። በጣም ደስ ይላል የምር አገር ቤት የናፈቃችሁ ባህር ዳር ጣና ዳር እችን ትመስላለች ማለት ነው። ጀልባዎች በሌሉበት አካባቢ ነው የነበርኩት እኔ ማለት ነው። ጀልባዎች ባሉበት ደግሞ ሌላ ጊዜ ሲሄድ አሳያችኋለሁ ማለት ነው። እንግዲህ ሰዎቹ ያው ላስቲክ ላስቲካቸውን ይዘው walk እያደረጉ ነው። የሚገዙትን ገዝተው መዝናናት የሚፈልጉ ደግሞ እየተዝናኑ ማለት ነው በነፃነት። እና guys ኦችዬ አገራችሁ የናፈቃችሁ ዛፍ ቅጠሉ እሆው የናፈቃችሁ ይህን ይመስላል። እንግዲህ በሀገራችን ላይ አሁን ያለንበት ወቅቱ ክረምት ሐምሌ ላይ ስለሆነ ዝናብ በጣም ነው የሚዘንበው። ግን ደስ ይላል። በቃ ስትወጡ ደስ ይላል። ፀሐይም አለ በሰዓት ፀሐይ፣ በሰዓት ደግሞ ዝናብ ማለት ነው። በነገራችን ላይ ዝናብ የሚጥለው ማታ ማታ ነው በብዛት እዚህ ከተማው ላይ በብዛት ማታ ማታ ነው የሚጥለው ማለት ነው። ጠዋት ስትነሱ ጭቃ ሆኖ ነው የምታገኙት። እና ያው ሸበላውም እንደምታዩት ቆሟል። በማስጠንቀቂያ ነው የቆመ የሚመስለው። እየተመለከታቸው ነው የሚታጠቡ ሰዎችን። እኔም እንግዲህ ስራዬን እየሰራው ስለሆነ ውስጥ ውስጡን እየተጓዝኩኝ እየቀረጽኩ ነበረ ማለት ነው። እና እችን ትመስላለች ባህር ዳር፣ ደስ ትላለች። ተጎብኙልኝ እላችኋለሁ ውዶችዬ ማለት ነው። ሁላችሁም like፣ subscribe በማድረግ ቤተሰብ አድርጉኝ። ይኸው እንግዲህ እዚህ ጋር ደግሞ ሸቀጣ ሸቀጥ እንዲሁ ሰው አልፎ ሲሄድ የሚጠቀሙ ይኖራሉና ለዛ ነው ሸቀጣ ሸቀጥ እዚህ ጋር ይዘው የሚቀመጡት ማለት ነው። እንግዲህ እዚህ ጋርም ሆቴል አግኝተናል፣ ካፌ ማለት ነው። ሰው የሚባል የለውም ገና ጧት ስለሆነ ሰው አልሄደም ገና የምሳ ሰዓትም ስላልደረሰ እና እኔ ያው ዞር ዞር እያልኩኝ ታፔላዋንም ምኗንም እየቀረጹ ነው ማለት ነው እንደምታይኝ ከሆነ። እና guys ኦችዬ የምር በጣም ናፍቃችሁኛል። Comment ስር እስኪ ሳሩ ቅጠሉ የናፈቃችሁ እስኪ እንዴት ነው እንዴት አያችሁት? እና ውዶችዬ በጣም ነው የምወዳችሁ። እኔ እንግዲህ እየተጓዝኩኝ ካሜራ እየቀረጽኩ ነው። ምክንያቱም ወደ እናንተ ያለሁበትንና ሀገሪቱን ማስጎብኘት ስላለብኝ fresh fresh የሆነ ቪዲዮ ሜዳም ይሁን ሸንተረርም ይሁን ወደ እናንተ ማምጣቴን እቀጥላለሁ ማለት ነው። እንግዲህ ዛሬ ውጭ ላይ ነው የምገኘው፣ ቤት ውስጥ ስላልሆንሁኝ ራሴን አልቀረጽኩም። የዋልሁበት ውሎ ጉዞ ላይ ነው የዋልሁት ማለት ነው። እና አሁን ባህር ዳር ከገባሁ ነገ ሐሙስ ሳምንት ሆኖኛል። እና እንደምታዩኝ ከሆነ ከማህበረሰቡ ጋር match ለማድረግ ለየት ላለ ማለት ትኩረት አልሳብሁም። የሚለበሱ ነገሮችን እንደምታዩኝ አልለበስኩም። ያው ከሰው ጋር ተመሳሳይ ነው። የፀጉር style ይሁን chapstick ይሁን ምንም ነገር አላስነቃሁም ማለት ነው። ሁላችሁም ብትሆኑ ወደ ሀገራችሁ ስትመጡ የሆነ ብልጭልጭ ነገር አታብዙ። ቢኖራችሁ ራሱ አየሩን ከለመዳችሁት በኋላ ነው እንጂ የሌባ ያጋልጣችኋል። ትኩረት ስስቡ ከማህበረሰቡ ለየት ስትሉ ጥሩ አይደለም እና ይህንን በዛው recommend ማድረግ እፈልጋለሁ ውዶችዬ። ባህር ዳር ዙሪያ ያላችሁ በጣም ነው የምወዳችሁ። አገሪቱ በጣም ሰላም ናት። ምንም አይነት የጦርነት ሁኔታ። እዚህ ጋር ደግሞ የሆነ ሕፃን ነበር ካሜራ ውስጥ አስገቢ ብሎ አስገብቸው መልክ በጣም ነው የሚያምረው አልኩት። የእውነትሽን ነው እያለኝ ነበር ማለት ነው። እና እንግዲህ በመጣሁበት መንገድ ተመልሼ እነ ወለላው እየጠበቁኝ ስለነበረ ተመለስሁኝ ከዚህ ጋር ማለት ነው። እና ያው እየቀረጹ ላለማስመሰል ካሜራውን በእጅ እየያዝኩት ነበረ። ምክንያቱም ሰው ስትቀርጹት አይወድም፣ በጣም ነው የሚፈራው ካሜራ ማለት ነው። እና እንደዛ ስለሆነ ካሜራዋን አናቷን ያዝ አድርጊያታለሁኝ እና ተመልሼ ወደ እነ ወለላው እየሄድሁ ነው ማለት ነው። እንግዲህ ጣና ዳር እችን ትመስላለች። በጣም ነው የምታምረው። አሁን ተመልሰን ወደ መጣንበት መንገድ እንሄዳለን። እና ውድ ተመልካቾቼ በተረፈ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ለጊዜው እየኖርሁ ነው። የነገን ደግሞ እግዚአብሔር አምላክ እሱ ያውቃል። እናም እንግዲህ ከዚሁ ከሀገሬ ላይ ስራዬን ፈጥሬ እንድኖር እንደማንኛውም ሰው በጸሎት በዱዓችሁ አስቡኝ እላችኋለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁም like፣ subscribe በማድረግ ቤተሰብ ሁኑልኝ። አብዝቼ ነው የምወዳችሁ ማለት ነው። ክብር በሉልኝ። ለምትሰጡኝ ሀሳብ አስተያየት፣ ገበያ እንዴት ነሽ፣ live በሰዓት ግቢ፣ በሰዓት ቪዲዮም ልቀቂ ለምትሉኝ ውድ ቤተሰቦች ትልቅ የሆነ ክብር አለኝ እና ሰው ሁሉ ይኖራል። ይኸው እንደምታዩት ሻይ ቡናም አሉ። ይኸው እንደምታዩት ጥራር ላይም ላስቲክ ላይም እቃዎችን አስቀምጠው በመሸጥ ኑሯቸውን ሚዛንን በማስቀመጥ እየገፉ ነው። እኛ 10 ዓመት 20 ዓመት እዛ በስብሰን ተመልሰን ስንመጣ ህይወት እንደገና ሀ ብላ ነው የምትጠብቀን ማለት ነው። በጣም ነው የሚከብደው። እንደዚህ በቀላል ሲኖሩ ስታዩቸው በጣም ትናደዳላችሁ። ለምን ሄድሁ አይነት ነገር፣ ብሩንም ስታዩት እናንተ ያላችሁበትን ሁኔታ ስታዩት በእርግጥ እንቀየራለን እኮ ግን ከማህበረሰቡ ጋር ማች አናደርግም። በቃ እነሱ በአስተሳሰብ በልጠውን ሄደዋል። እኛ በቃ የሆነ ብዙ ነገር ስንመኝ እዛው ጫጭተን እንቀራለን። እና ውዶችዬ ከመምጣታችን በፊት ራሳችን አሳምነን እንደ ማንኛውም ማህበረሰብ እንድንኖር እግዚአብሔር አምላክ ፍቃዱ ይሁን እና ሁላችሁም ለሀገራችሁ አፈር ያብቃችሁ። እኛ አሁን እንግዲህ ልንወጣ ነው ማለት ነው። አሁን ካለንበት የባህር ዳርቻ ልንወጣ ነው። ሸበላው መንገድ መንገዱን እየሄደ ነው፣ እኔም እየተከተልኩት ነው ማለት ነው። እና በተረፈ እንዴት ናችሁልኝ እናንተ ደህና ናችሁ ወይ? ውዶችዬ ስለምትከታተሉኝ አብራችሁ ስለነበራችሁ እንግዲህ እያያችሁት ነው። ሻይ ቡና እንደዚህ ሆኖ ነው የሚሸጠው። አሁን ከጣና ዳሩ ወደ ውጭ እየወጣን ነው ማለት ነው። እንግዲህ ይሄ ወለለው ጓደኛ ነው የባለቤቴ ማለት ነው። ጓደኛው ነው። ከእነሱ ጋር አብሬ ነው የዋልሁት ማለት ነው። ቂን ቂን ስል ነው የዋልሁትኝ እና ሁላችሁንም በጣም አመሰግናለሁኝ። ሀገራችሁ የናፈቃችሁ እንግዲህ በትንሹም ቢሆን እንዲህ ናት ሀገራችን። ሳሩ ቅጠሉ ብቻ ደስ የሚል ማለት ነው የሚያጠግብ። እግዚአብሔር ምንም አይርብም። ምንም በቃ አንድ ጊዜ ምሳችሁን ትበላላችሁ ጥስቅም አድርጋችሁ ከዛ በኋላ ምንም ራብ ራብ አይላችሁ። አረብ ሀገር ያላችሁ አንድ ጊዜ ሻይውን አንድ ጊዜ ቡናውን ምንም ነገር ስታጠራቅሙ ስትውሉ ሆዳችሁ ራሱ አይሞላም እና የበረከት ሀገር ነው በቃ ኢትዮጵያ። እግዚአብሔርን አንድ ጊዜ ቀኑን ሙሉ በልቼ ጠዋት በልቼ ራቴን ነው የምበላው ማለት ይቻላል። በጣም ሆዴ እንደሞላ ነው የሚውለው እና ያችን አንድ እንጀራ የሰው ልጅ ሳይበላት አያድርም። ስለዚህ ምንም መጨናነቅ አያስፈልገውም እላችኋለሁ ውዶችዬ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Bye bye።